በዛሬ ቪዲዮ ሰብሊን prank አደርጋታለሁ። ጠዋት በሰላም ነው አብረን ወደ ስራ የወጣነው። ከሰዓት ስትመለስ ያለ ወትሮዬ አሞኛል ብዬ ተኝቼ እጠብቃታለሁ። ስታየኝ ምን ትላለች የሚለውን አብረን እናያለን።
ምን ሆነህ ነው?
እንጃ አመመኝ።
ይሄ ማሬ ምን ነው? አባቴ ምንድን ነው የሆንከው? ምን ሆነህ? ማር። አባቴ ተቆጣ
ምን አልሽ?
አባቴ ምን ሆነህ ነው? ምን ሆነህ ነው?
እንጃ አመመኝ።
ምን ያመመህ? ምንድን ነው ይሄ? የማን ነው?
እንጃ የኔ ነው።
ምንድን ነው ማለት? ምንድን ነው?
እዛ እንትን አዞልኝ ነው።
ማሬ በማርያም ቼክ እኮ ሁሌ የማደርገው ነበረ በማርያም። ማሬ ምን ሆነህ ነው?
እንጃ ልቤን እፍን አደረገኝና ልክ እፍን በሚያደርገኝ ሰዓት ላይ ራሴን ሳት ነገር ያደርገኝ።
ይሄ ማሬ ምን ነው?
እንጃ።
እና የት ነው የሄድከው?
ዶክተሩ ጋር ነው።
አባቴ ምንድን ነው የሆንከው?
በቃ እሱ ሰኞ ሮብ ነው የሚገባው።
ሮብ ነው የሚገባው። እና ታዲያ ሰጥተሃል ውጤት እንትን
አዎ ማሬ ምንድን ነው ታዲያ እንደዚህ የምትሆነው? አሁን እኮ ነው የመጣሁት ከእንትን ምንድን ነው እዚህ ነበርኩ፣ እዚህ ያዙልኝ።
እኔ እኮ ሁሌ ነው የምነግርህ፣ ቢያንስ በተወሰነ interval እንኳን እንትን በል ታየው እልህ የለ እንዴ? ሁሌ እኮ ነው የምልህ። እኔ አልሰማኝም።
ምንድን ነው ታዲያ ማለት እንደዚህ አትሁኝ። እኔ እንደዚህ እንድትሆኝ ነው እንዴ የምነግርሽ?
አይደለም አይደለም። ተኝተህ ስለማታውቅ እንደዚህ ሆኜ ሳይ እኮ በጣም እንትን ያልኩት።
ሰላም ነው፣ ሰላም ነው፣ ሰላም ነው።
አሁን ምን እሺ፣ ምን አደረጉልህ? ምን አደረጉልህ?
ምንም በቃ ነገረኝ። ምልክቱን ምናምን ጠየቀኝ። ምንድን ነው የሚሰማህ ምናምን አለኝ። ሰሞኑን ምን ተሰምቶሃል ምናምን ነገር ሲል ምንም ነገር የለም አልኩት።
ሰሞኑን እኮ
No ምንም ነገር የለኝም አልኩት። ከዛ ድንገት ፍን ሲያደርገኝ ራሴን ለመሳት ነገር አልኩት ስለው የልብ ምናምን እንትን አዘዘ።
እንደዚህ አሞ አያውቅም አይደለ? እንዴት ነው?
አሁን ደህና ነኝ፣ ሰላም ነኝ። ታዲያ ምን እንደዚህ ያስሆነሽ አንቺ? ለምን እንደዚህ ትሆኛለሽ?
እንደዚህ ከሆነ አታውቅም ሲጀምር ራሱ እውነት ነው እኮ እንደዚህ nap ለማድረግ ከሆነ ከላይ ነው ዝም ብለህ የምተኛው። እንደዚህ ሆነ ሳይክ የሆነ ነገር ነው የሆንከው። ምንድን ነው ማለት ነው የማያስደነግጠኝ? ይሄንን ሳይ ደግሞ ጭራሽ በጣም ደነገጥኩኝ። ያኛው እንትን check አድርገው ከሆነ ብዬ ነው ማሪ። እኔን ትደብቀኛለህ ያመሃል።
ኧረ እኔ ነግሬሽ የለ ከእሱ ጋር እንደውም ምንም አይነት ስሜት የለኝም። እሱንም እንደውም አልነገርኩትም ነበር፣ መጨረሻ ላይ ነው የነገርኩት።
የእኔ አባት አትታመምብኝ።
አታስቢ።
ሲሆንም አይሆንም ደግሞ ሰላም ነው የሚሆነው። እንደዚህ አይነት ስሜት ተሰምቶ አያውቅም። ማሪ normal ነው። አይነት እንደዚህ ማለት እንዴት እንደዚህ አይነት ስሜት ተሰማ? ማሪ ሌላ ጋር እንሄዳለን። ሌላ ጋር መታየት አለብን።
ይኸው አየሁ አይደል እንዴ? ይሄ እኮ BMI እኮ ነው የተነሳሁት። ይሄ normal እኮ ነው። ያ አንዳንዴ እንደዚህ አይነት ነገር ይመጣል።
እኔ ትስቃለህ?
እየሳኩ።
ማሬ፣ የውሸትህን ነው ማሬ፣ እናቴን አስጠላለህ። እኔ ላይ በዚህ አይነት ምን ያህል እንደምጨነቅ እያወቅህ ነው።
አይ እንደሱ አይደለም፣ እንደዛ አይደለም፣ እንደዛ አይደለም ማሪ።
አምላክ እስራኤል ነው። እና ውጤቱ እንዴት ከየት መጣ? ከየት መጣ ማለት እንደዚህ አይነት ውጤት እንዴት ልታገኝ ትችላለህ? ላይ
አይደለም፣ የምር እንደዛ አይነት ስሜት ተሰማኝ። ከዛ በኋላ ሄድኩኝ። Normal ስለሆነ ነው እንጂ አሁን እንደዚህ ተለመደሽ። አሁን የተኛሁት አሁን ስትመጪ ነው
እንጂ ደህና ነህ?
እንጂ ደህና ነኝ።
በዚህ prank አታድርጊ በእናትህ። አልችልም እኮ እንደዚህ አይነት ነገር።
ማለት ለዚህ prank ብዬ ለዚህ purpose ለመስራት አስቤ አይደለም። ግን ያው አሁን ውጤቱን ሳይ normal ነው ብሎ ስለነገረኝ እንጂ normal ባይሆን ኖሮ እንደዚህ አይነት እንትን አልሰራም ነበር።
ማይ BMY የሚለውን በቃ ፖስታውን ነው ቀጥታ ማለት አንደኛ ተኝተህ አታውቅም። በዚህ ሰዓት ትጠብቀኛለህ ምሳ ማለት ነው። እዛ ተኝተሃል ውስጥ እንትን ብለህ ሲቀጥል ወዲያውኑ ነው እዚህ ጋር table ኡ ጋር ያየሁትኝ ይሄ ብቻ ስለሆነ ይሄንን አየሁትኝ። በቃ ደግሞ ታውቃለህ ሌላም case ስላለ እሱ ስለሚሆን
ኧረ አንቺን ለማስጨነቅ አይደለም።
እንደዚህ አይነት prank አልፈልግም። ማርያም እንደዚህ አይነት prank አልፈልግም። አልገባህም? ገና ስመጣ BMY የሚለውን ሳይ በቃ እውነት እንባዬ መጣ። ወዲያውኑ ነው እንባዬ የመጣው።
ምን ተፈጥሮ ነው ምናምን ብለሽ?
እኔ በቃ አልጋ ላይ ተኛ፣ አንተም እንዴ ተኝተህ እኮ አታውቅም በዚህ ሰዓት።
ትንሽ ላካብድ ምናምን ብዬ ነው።
እንዴ እኮ የተሳካልህ አይደለ እንዴ?
ትንሽ
ሲጀምር አንተን ልክ አልጋውን ሳይ ከዛ ደግሞ ካጠገብ ደግሞ BMY ፖስታ፣ በቃ ፖስታውንም መግለጥ ያልፈለግኩትኝ ዝግ ስለነበረ ቀጥታ ለዶክተር ይሆናል በቃ እንትን የምትለው የምትሰጠው። ስለዚህ ሲከፈት ደስ ስለማይላቸው ለዛ ብዬ መንካት አልቻልኩኝም እንጂ አነባው ነበረ።
Normal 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 ነው።
Normal መሆኑ በጣም ደስተኛ ነኝ። ግን ለምን ያ ስሜት ተሰማክ ሌላ ጥያቄ ነው።
ያ እሱ እንግዲህ ድንገት ነው። አሁን ግን የለም የለም ምንም ነገር እውነት የለም። Already በቃ ግን ይሄ ምንድን ነው ራሴን የታዘብኩት እኔም ብቻ ሳይሆን ሰው በቃ normal ሆኖ ወጥቶ ብዙ ነገር ይሆናል። ለማንኛውም አንቺን prank ለማድረግ እንጂ ይሄን ያህል እንድትጨነቂ ፈልጌ አይደለም። እሺ እኔ
ሰሞኑን ሳይመጣም እንጂ መጣ ነበረ እውነት።
Normal ስለሆነ ነው prank ያደረግኩሽ እንጂ በዚህ ነገር በፍጹም ያው ታውቂያለሽ፣ በህመም ጉዳይ prank አላረግሽም እና
እንኳንም ሰላም ሆንክልኝ አባቴ እውነት።
ወይኔ ቆንጆ አታስቢ።
አልፈልግም።
ውድ ቤተሰቦቻችን እንግዲህ ዛሬ ያው በማይደረግ prank አድርጊያታለሁ። Sensitive ነች በዚህ ጉዳይ ግን ያው
አልችልም።
Sorry ቆንጆ።
አንተ ሰላም ሁንልኝ፣ ሌላ ምንም ችግር የለም።
ሰላም ነው፣ ሰላም ነው ማሬ። ተኝተሽ
ተኝቼ ስታገኝኝ እንደዚህ አይነት ስሜት እንደሚሰማሽ አውቃለሁ። እና ውድ ቤተሰቦቻችን እንግዲህ next time በሌላ prank እስክንመጣ ድረስ ሰላም ሁኑልን። ቤተሰባችንን subscribe እያደረጋችሁ ተቀላቀሉ። ሌላ ደግሞ አሪፍ ሀሳብ ካላችሁ comment ላይ ጻፉልኝ፣ አሪፍ prank የምሰራትን። ስለዚህ በሚቀጥለው ቪዲዮ እስክንገናኝ ቻው፣ ሰላም ሁኑ።